ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ከርማችኋል? ሳምንታችሁ ጥሩ እንደሆነ ተስፋ አደርጋለሁ። ከባለፈው ሳምንት የቀጠለውን ከመጋቢ ፓስተር ቸርነት በላይ የኤጳፍራ ቤተ ክርስቲያን ዋና መጋቢና መስራች ከሆነው ከፓስተር ቸሬ ጋር ነው ጊዜ እያሳለፍን የነበረው ባለፈው ሳምንት። ዛሬ ደግሞ ከዛው ቀጣይ የሆነውን እንደገና እንቀጥላለን። በአክብሮት እንጋብዛችኋለን። ተከታተሉን። ፓስተር ቸሬ፣ እንግዲህ አቋረጥኩህ። ከዚህ አሁን ከቤተሰብ አስተዳደር አንጻር ጥያቄዎችን ይዤ ስለነበረ ነውና የአንዱ የበላይነት ለትዳር ችግር ሆኖ ወይም ደግሞ አለፍ ሲልም ለፍቺ ምክንያት ሆኖ ከሚገኙ አንዶቹ ናቸው። ቤት ይኑረን አይኑረን፣ መኪና ይኑረን አይኑረን፣ እዚህ ሀገር እንኑር ሌላ ሀገር እንኑር፣ ይሄን ያስፈልገናል ያ ያስፈልገናል የሚለው በአንደኛው ተጽዕኖ ስር ይወድቃልና እንዴት ይተዳደር ቤቱ? ትርምስ።
እንግዲህ ቅድም እንዳልኩ ነው፣ ትዳር ውስጥ ሁልጊዜ የበላይ አንድ ነው፣ ሁለት የበላይ አይኖርም። ይህንን ሰዎች በተሳሳተ መንገድ ይፈቱታል። አንድ የበላይ ሲባል ወንድ ይመስለዋል የበላይ የሚሆነው ወይም ሴት አይደለም። አንድ የበላይ ማለት እግዚአብሔር ነው። ክርስቲያናዊ ጋብቻ ውስጥ የበላዩ አንድ እሱ ነው። ሁለቱማ አንድ ናቸው፣ ማንም አያሸንፍም። ሁለቱን አንድ ናቸው አይደል ብሏል ያሰራቸው። አንድ እግዚአብሔር አለ፣ አንድ ትዳር አለ። የአንድ ትዳር አንዱና ወንድ ሴት ወንድና ሴት ተጣምረው አንድ የሆኑበት ማለት ነው። ስለዚህ ሁል ጊዜ የበላይ እግዚአብሔር ነው፣ የዛ ቤት አዛዥ። ቤት ውስጥ ግን role የሚባል ነገር አለ። የወንድ role አለ፣ የሴት role አለ። የየራሳቸውን role ይወጣሉ። አሁን እንደዚህ አይነት ነገር ሲፈጠር ብዙ ጊዜ እንደዚህ አይነት case ኦች ይመጣሉ። በ evidence አምጥቶ እንደዚህ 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 ያሰብኩት በዚህ ምክንያት ነው፣ እሷ ግን no አለች። እኔ ይሄን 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 ያልኩት በዚህ ምክንያት ነው፣ እሱ ግን no ይላል። ሁልጊዜ እንደ ምቀኛ ከፊት ይቆማል ምናምን ይላሉ። እንዲህ አይነት ግጭቶች ሲነሱ በጣም በእርጋታ መፍታት ነው ያለባቸው። ለምሳሌ እኔ እላለሁ አንዱ yes አንዱ no ከሆነ መልሱ ምንድን ነው? ሁል ጊዜ እንደዚህ አይነት ነገር ይፈጠራል። Yes እና no ከሆነ መልሱ ሁል ጊዜ no ነው መሆን ያለበት። አንዱ እንሂድ ብሎ አንዱ አንሄድም ከሆነ መልሱ አንሄድም ነው መልሱ። ለምን መሰለህ? አንሄድምን እንሂድ ጋር ማምጣት አለበት። እንሂድን የያዘው ሰው ጊዜ ሰጥቶ ገንዘብ ነው ጊዜ ገዝቶ መንፈሱን ገዝቶ እንሂድ እንዲል ያበቃው መረዳት ጋር አንሄድም የሚለውን ሰው ማድረስ አለበት። ጊዜ ሰጥቶ በፍቅር treat አድርጎ አስረድቶ እስኪያምነው ጸልዮ በጣም ተረጋግቶ no ያለበት ምክንያት ምንድን ነው? ያ ሰው no እኮ ያለበት ምክንያት በቃ አልገባውም ማለት ነው፣ አላየም ማለት ነው፣ አልተሰማውም ማለት ነው። ስለዚህ እንግዲህ ያን ቤት የሚመራው እግዚአብሔር ነው ካልን ያ ሰው እንሄዳለን የሚለው በእግዚአብሔር ምሪት ከሆነ በቃ ብቻውን አይደለም የሚያየው። ይሄም ሰው እንዲያይ እድል ጊዜ መስጠትና መረጋጋት አለባቸው። ምንም ነገር እናድርግ ሲባል እኔ አሁን የሆነ ነገር እናድርግ ብዬ no ካለች no ነው በቃ መልሱ። አሁን በጣም ያቀለለልኝ life ኤን። Yes ና no ሆኖ yes ን ባረክ ቁጥር ምን እያረከው መሰለህ? ቤትህን በሲኖትራ በዚህ በቼሎ ደር እየሄድክበት ነው። ድምጥማጡን እያጠፋኸው ነው። ብዙ ጊዜ yes ን ይዘው የፈረጠጡ ሰዎች ሮጠው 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 ልፋ የራስ ጉዳይ እናያለን። መጨረሻ ለፍቶ ለፍቶ ብትንትኑ ነው የሚወጣው። መጨረሻ ምን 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 ይዞ ምን ጥሎ ምን አንጠልጥሎ ነው የሚሮጠው? ሰው ጥለን መኪና ምን ያደርግልናል? አጠገባችን አካላችንን half part ኣችንን ጥለነው ቤት ምን ያደርግልናል? በቃ እኮ ትዳር ይሄን yes ና no ከሆነ no ነው መልሱ፣ no ነው። ምንም በቃ ምንም ከሆነ በቃ እያዘንክ ያመንክበት ትክክለኛ ነገር ከሆነ ጊዜ መውሰድ ነው፣ መጸለይ ነው፣ ጊዜ መውሰድ፣ ያን ሰው መርዳት ነው። No yes ጋር እስኪደርስ ድረስ ማለት ነው። የግድ እኔ ያልኩት ብቻ ይሁን ብሎ የአንዱ ወገን ብቻ አምባገነንነት፣ የሴት አምባገነንነት በለቅሶ አንዳንድ ሴቶች በለቅሶ የወንድ መብት የሚነጥቁ ስላለቀሱ ብቻ ልክ የሚሆን የሚመስላቸው እንደዚህ የሚባል ነገር የለም። ወንዱ ወንድ ስለሆነ ስለ ጮኸ ብቻ፣ ወንድ ገንዘቡን እሱ ስለሚያመጣ ብቻ የሚደረግ ነገር የለም። ስለዚህ በጋራ ከሆነ ቤት የምንመራው ምንድን ነው? መግባባት መቻል አለብን። Time መግዛት አለብን። አንደኛ መጸለይ፣ እግዚአብሔር ፊት እኔ ያየሁትን እንድታይልኝ ጸልያለሁ። የሰማሁትን እንድትሰማልኝ፣ የምናገራት ነገር እንዲገባት፣ misunderstand መሀላችን እንዳይፈጠር። ተግባቦት የሚባል class አለ። አሁን communication የሚባል class እኛ የምንሰጠው ማለት ነው። ግንኙነት ይባላል እሱ። እንዴት ነው የምንግባባው? መግባባት ከሌለ ሁለቱ ሳይስማሙ መንገድ ይሄዳሉ ይላል መጽሐፍ አይልም እኮ? Bible ም እኮ እንደሱ ነው የሚያስተምረው። ስለዚህ ሁለት ሰዎች አንድ መንገድ ለመሄድ ከፈለጉ መስማማት አለባቸው። የሚያደርጉትን ነገር ለማድረግ ሲፈልጉ መስማማት አለባቸው። ሳይስማሙ መንገድ ይኬዳሉ ወይ? ጥያቄ እኮ ነው። አይኬድም እኮ። አንተና ሚስትህ አንድ መንገድ እንሂድ ካላላችሁ በስተቀር እሷ ጅማ ነው የሚሄደው፣ አንተ ደብረ ብርሃን ካልክ እንዴት ትግባባላችሁ? ያላችሁ አንድ መኪና ነው። ይኬዳሉ ወይ? ሁለት መንገድ በአንድ መኪና አይኬድም እኮ። ስለዚህ መጀመሪያ የሚደረገው ነገር መስማማት ይፈልጋል። ሁለቱ ቢስማሙ ነው የሚለው መጽሐፍ። ቢስማሙ፣ ካልተስማሙስ የለም። ቢስማሙ ከሰማይ አባቴ ዘንድ ይደረግላቸዋል የሚለው። ካልተስማሙ አይደረግም። ስለዚህ ወንድ ገባኝ ካለ ሚስቱ እንዲገባት እድል መስጠት ነው። ሚስት ገባኝ ካለች ባልየው እንዲገባው እድል መስጠት ነው ያለባቸው እንጂ ዝም ብሎ በቃ መገዛት አለበት፣ መደረግ አለበት። በዛ ሰብስበው መጽሐፍ ቅዱስ ሰብስበው ትበትነዋለን የሚለው ሰብስበው ሰብስበው ማት ሰዎች ሚስታቸውን ጥለው ልጆቻቸውን ጥለው ሰብስበው ሰብስበው እኔ ለቤቴ ነው፣ ለኑሮዬ ነው፣ ለትዳሬ ነው ብለው መጨረሻ ላይ ትዳር አልባ ናቸው። ትዳር አልባ ይሆናሉ። አሁን ዋናውን ይዘን ነው የሚቀጥለውን የምንጫወተው እንጂ ዋና እየጣልን ለትርፍ አንጫወትም። ዋና መያዝ አለበት። ምናልባት መልሼልህ ከሆነ።
አዎ፣ በቤተሰብ መካከል የሚፈጠሩ ተግባቦቶችን እነሱን አሁን እያነሳቸው ነበርና እንዴት ተግባቦትን መፍጠር ይቻላል? ምናልባት እችን አጠር አድርገን እንያትና ወደ ሀሳባችን ወደ መቋጨት እንመጣለን።
እንግዲህ ግንኙነትን ወይም ተግባቦትን ጥሩ ለማድረግ መጽሐፍ ኤፌሶን 4 ላይ የሚናገረው ቃል አለ። ምንድን ነው የሚለው? እንግዲህ እርስ በርሳችሁ የሚያንጽ በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይወጣ ይላል። በቃ ግንኙነት የሚጀምረው በንግግር ስለሆነ ማለት ነው። ግንኙነት የሰመረ የሚሆነው ሰው የሚነጋገረውን ቃል በስነ ስርዓት ከተነጋገረ ነው። ሁል ጊዜ ደግሞ ይላል መጽሐፍ ቅዱስ ሌላ ቦታ ላይ በጨው እንደተቀመመ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። አንዱም አንዱን ሌላውን ያንጸው ይላል የእግዚአብሔር ቃል። ስንነጋገር communicate፣ አሁን እናንተ የምንነጋገረው እየተግባባን ስለሆነ ነው አይደለ? ስለዚህ ባልና ሚስት ተግባቦታቸው እንዴት ያሳድጉ ከተባለ ሁል ጊዜ ነው የሚለው መጽሐፍ። ብዙ ሰው እኮ ያውቀዋል እኮ፣ አንድን ሚስቱን እኮ ጀንጅኖ ጀንጅኖ እሺ እንድትለው እኮ ያደረገው በንግግር ነው። በቃ ንግግር ተግባቦት ነው እኮ። መጀመሪያ ካፌ ነው ቁጭ ብሎ እንዴት እኮ ሳይስ እንደምደነግጥ ልቤ በዚህ በኩል ብድግ ብሎ እዚህ ጋር ይመጣል ምናምን ስላላት ነው እውነት ነው የመሰላት። ደስ ይላል ሚስት ባል የሚያወራው ነገር በጣም respect ኡ፣ ወንበር ስቦ አስቀምጦ፣ ይሄ እኮ communication ነው። በቃ እናቷን ቤት አባቷን ቤት ትታ እሱ ጋር እንድትሄድ ያደርጋት። በተግባቦት እኮ ነው ሰው ሰውን አገባለሁ ብሎ የመጣው። በጣም የሚያሳዝነው ነገር እስከ ጋብቻ ድረስ እንደዛ ነው። Honey ደረስሽ፣ አይዞሽ በቃ እንዳይበርድሽ ልበሺ ምናምን ሲል የነበረው ሰውዬ እኮ ወይኔ እንዴት እንደሚያስብልኝ ብታይ ምናምን ነው የሚሉት። ተግባቦት እኮ ነው። I love you፣ በጣም ነው የምወድሽ፣ ናፍቀሽኛል፣ እስክመጣ እስካይሽ ቸኩያለሁ። ይሄ እኮ ሰውን በቃ አገባባው። እርቃኗን ከእናት ከአባቷ ቤት የቤተሰብ ካደገችበት ቀዬ ለቃ እሱም ለቆ እንዲመጣ እኮ ያሳየችው ነገር አለ። ሲመጣ ተጠንቅቃ እዚህ ጋር እንደዚህ ሽቶ ተቀብታ ስድስት ጊዜ መስታወት አይታ ተግባቦት እኮ ነው። ለእሱ ያላትን ነገር እሺ ምንም ችግር የለም ምን በቃ ደስ ያለ ቦታ ምናምን ስትል በቃ ረሃ ሆነና ይሄ ቤት አሪፍ ነው ብሎ ዘሎ ገባ። እንደገባ ከቬሎ ጋር አውልቀው ጣሉት። ብዙ ሰዎች የሚያስፈልግ አይመስላቸው። ሁል ጊዜ ነው የሚለው፣ ከጋብቻ በፊት አይደለም የሚለው። ሁል ጊዜ ሚስትህን ተጠንቅቀህ ማዋራት አለብህ። ሁል ጊዜ አክብረህ መስማት አለብህ። ትናንትና ምን አልሽኝ? እሺ እያልክ የሰማው ሰውዬ አሁን ችግር የለም እያልክ ስልክ ይዘህ የምታወራ ከሆነ disrespect እያደረግክ ነው ማለት ነው። ተግባቦቱን እያበላሸኸው ነው ማለት ነው። ሰይጣን አይደለም አንተ ራስህ ማለት ነው። ስለዚህ ተግባቦቱ መቀጠል አለበት፣ ፍቅሩ መቀጠል አለበት፣ treatment ኡ መቀጠል አለበት፣ አክብሮቱ መቀጠል አለበት። የምንናገረውን ነገር ተጠንቅቀን መናገር አለብን። አንድ በጣም መሰረታዊ የሆነ አለ የተቀመጠ ያዕቆብ 1:19 ሰው ሁሉ ይላል። ሰው ሁሉ ነው። ሰው ሁሉ ለመስማት የፈጠነ ፈጣን ሰሚ ምን ማለት ነው? Communicate የሚያደርግ፣ የሚያወራውን ነገር ባልየው የሚሰማ ሰው ሁሉ ነው የሚለው።
ስትሰማኝ ነው የምትረዳኝ። ባልም ሚስቱን መስማት፣ ባልም ሚስትም ባሏ መስማት፣ ፈጣን መሆን ለመረዳት ማለት እኮ ነው። ከዛስ ይናገር አይደለም የሚለው እኮ፣ ለመናገር ደግሞ የዘገየ ምን ማለት ነው? አስቦ ይናገር። ሆዴ ባዶ ነው አፌ ይናገራል እንጂ አይበል። ፈንጅማ እንዴ ነው ፈንድቶ በቃ ሀገር ያጠፋል። ብዙ ሰው አይተህ ከሆነ እኔ የሆነ ፊት ለፊት ነኝ፣ እኔ ነገር አልይዝም አንዴ ነው ምናምን፣ ፈንጅ እኮ ነው በቃ communication የሚያበላሽ ፈንጅ ነቅለው ቤት ውስጥ ጥለው ማለት ነው። የሚናገሩትን ሁል ጊዜ በንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ስለዚህ የብዙ ቤቶች ችግር የ communication ችግር የተፈጠረው በንግግር ነው። ንግግር ላይ አንዱ ያንዱን ቃል እኔ አሁን እዚሁ አንድ ቃል ተናግሬ ሶስት ስሜት እንዲፈጠርብህ ማድረግ እችላለሁ። ስማ አንተ እሱን እስክሪብቶ አምጣ ብልህ ይደብርሃል። ስማ አንተ tone ኡ ንግግሩ ደስ አይልም። አታስፊት ብልህም ሆ አንተ ስትሰማው አንተ ውስጥ የሚፈጥርልህ ትርጉም ሌላ ነው። Please የኔ ወንድም ይቅርታ አንድ ጊዜ እስክሪብቶን ትሰጠኛለህ ብልህ እቤት በፓኮ አለኝ ልስጥህ ነው የምትለኝ። አንድ ነገር ነው የጠየቅኩ፣ በሶስት መልክ ግን አንተን ልጠይቅህ እችላለሁ። አግኝተኛል። አንዳንድ ሰው እወድሻለሁ እወድሻለሁ በል ስንለው እወድሻለሁ እሺ ይላል። እወድሻለሁ እሺ ራሱ ሄዶ ትርጉሙ እናት አፈር ትብላ ሊሆን ይችላል። እወድሻለሁ ብሎ ቋንቋውን ሄዶ ተጠቅሞ ስድብ ሊሆን ይችላል። እዛ ሰውዬ ጆሮ ውስጥ ገብቶ የሚፈጥርለት ትርጉምን ነው መጠንቀቅ ያለብን። ንግግር እኮ tone ኡን በመቀያየር እኮ ትርጉሙን መቀየር ይቻላል። በ body language መሳደብ ይቻላል። እሷ እያወራች አይንን ጨፍነህ እንደዚህ ብትል ስድብ ነው፣ ለፍልፊ ማለት ነው። ምንም ድምፅ ሳያወጡ የሚጣሉ ሰዎች አሉ። ትላለች ፊቷን ስትል እንዴት ይኸውልህ ምናምን አሳርፍልኝ ይላል። Communicate ማለት body ያችን ያወራል፣ ቃላችን ይናገራል። እኔ ያወራሁልህ እንደምትሰማኝ እርግጠኛ ስለሆንኩ ነው የምለፈልፈው። እንደዚህ እንደዚህ ያልክ ስፖንጅ ሆነህ ስለምትሰማኝ እለፈልፋለሁ። እንደዚህ ነው communication። በጣም ከንግግር ነው የሚጀምረው። Communication ከመነካካት ከዛ ይቀጥላል። ስንነካካ እንዴት ነው የምንነካካው? ነይ እስቲ የኔ ቆንጆ ብለህ እቅፍ አድርገህ ደገፍ ስታደርጋትና ነይ እስቲ ብለህ ስትጎትት ልዩነት አለ የለውም? ትርጉሙ እንዴ አንተ እኔ እንደዚህ አትጎትተኝ ትላለህ።
በጣም አለ።
በቃ communicate ስናደርግ ትናንትና ሰውየው እንዲያገባን አንቺን ለማግባት እንደወሰነ እሱን ለማግባት የጨከነችው ምን ብሎ አስፈራርቷት ነው እንዲህ ባሲድ አይደለም። Communication ኑ ጥሩ ስለነበር ነው። እሱን ነገር ብዙ ሰው አላስቀጠለም። ከቬሎ ጋር አወለቀና አከራይ ቤት መለሰው። ከዛ ራቁቱን ተገናኘ። ከዛስ መናናቅ። ለዚህ ነው መጽሐፍ እንደዚህ ካለ በኋላ እንደዚህ ይላል፣ የእግዚአብሔር መንፈስን አታሳዝኑት ይላል። Communication ሲበላሽ አንደኛ የሚያዝነው ወንድ አይደለም ሴት አይደለም፣ መንፈስ ቅዱስ ያዝናል። Communication ኑ የተበላሸበት ቤት ውስጥ ምን አለ ፓስተር ቸሬ ካልከኝ፣ ምሬት አለ፣ ንዴት አለ፣ ቁጣ አለ፣ ጩኸት አለ፣ ስድብ አለ። ይሄንን ነገር አስወግዱ ከእናንተ ዘንድ ይላል መጽሐፍ። Communication ኣቸውን ያበላሹ ሰዎች እነዚህ ነገሮች ቤታቸው ተፈልፍለዋል። መማረር አለ፣ መናደድ አለ፣ መጮህ አለ፣ መቆጣት አለ፣ መሳደብ አለ። እነዚህን አስወግዱ ተብሏል። ካላስወገዱት ምን ይመጣል ቸሬ ካልከኝ፣ እነሱን ያስወግዳቸዋል። ከትዳር ውስጥ ይሄ ጩኸቱ ያስወግዳቸዋል፣ ስድብ ያስወግዳቸዋል። በጣም ብዙ ሰዎችን ከትዳር ያወጣቸው ጩኸት፣ ስድብ፣ ምሬት፣ ቁጣ። አስወግዱት የተባለውን ነገር አላስወግድም ብለው አቅፈው እንደቀፈቀፉት ልጆች እንኖራለን ካሉ ትዳር አልባ ይሆናሉ። ትዳሩ ይተፋቸዋል፣ አይሆንም። ስለዚህ ግንኙነት ላይ በጣም ስራ መሰራት አለበት። ግንኙነት ቤት ብቻ አይደለም። አይተህ ከሆነ ስራ ቦታ አለቃና ሰራተኛ communication ያደርጋሉ። እኔ አንዳንድ መስሪያ ቤቶች ላይ እሰራለሁ። አሰሪዎቹንና ሰራተኞቹን የማገናኘት ስራ ማለት በደንብ የማግባባት ስራ እና ሰራተኞቻቸው የነሱነት እንዲሰማቸው ማድረግ። ብዙ አለቃን አይወደውም። ብዙ ባለፉት 3 ዓመቶች ፋብሪካዎች ሲቃጠሉ ፋብሪካውን ያቃጠለው ከሌላ ቦታ የመጣ ሰው አይደለም፣ እዛው የሚሰሩ ሰዎች መሆናቸው አይገርምህም? እንዴት ሰው የራሱን እንጀራ ይበላበትን ያቃጥላል? ሴት አባቱ ብለው ከሰውየው ጋር ያላቸው communication ያሳየኛል። ከባለቤቶቹ ጋር ያላቸውን ሰላም የማይል ከሆነ ዘበኞቹን፣ ሰራተኞቹን በፍቅር የማያይ ከሆነ፣ በአክብሮት respect የማያደርግ ከሆነ፣ የእነሱነት እንዲሰማቸው የማያደርግ ከሆነ፣ በትክክል የማይከፍላቸው ከሆነ፣ የሚንቃቸው ከሆነ እየተላቀቀ ነው የሚመጣው። ይሄ ቤት ብቻ አይደለም። ይሄ በሁሉም የስራ ዘርፍ ውስጥ የምናየው፣ ቤተ ክርስቲያን ውስጥ የምናየው። የማታከብረው ምእመን እንዴት እንዲያከብር ትፈልጋለህ?
የማታከብራቸው ሰዎች እንዴት እንዲያከብሩ ትፈልጋለህ? አግኝተኛል። ክብር መስጠት እንዴ! ይሄ እኮ communication ነው። እኔ እናንተ አንተ ስትመጣ ብድግ ብዬ በልዬ ብዬ ስለምቀበልህ የሚቀጥለው ቀን የመምጣት ትጋበዛለህ። ከኔ ጋር ድጋሚ ለምን መጣ? በቀደም አስቀይሜ ብልክ ባለፈው ዓመት ትመጣ ነበር። በቃ ይሄ ሰውዬ ብለህ መጣ። ይኸው እንትን እንደ ወጥረህ ያስገኝ እኔም ምንም በቃ እሺ ብዬ ለምን ተግባቦት ስላለ መሀላችን ነው እንጂ አብረን የሚያስቀምጥ ነገር እኮ ላይኖር ይችላል። ግን በቃ እግዚአብሔር ደግሞ አለ መሀል። በቃ ተግባቦቱ ጥሩ ስለሆነ ተግባቦት ላይ የማይሰሩ ሰዎች፣ የማይከባበሩ ሰዎች፣ በትክክል ተግባቦትን ምን እንደሆነ የማያውቁ ሰዎች መኖር አይችሉም። ቤታቸውን ሁል ጊዜ ሴጣን ላይ ያላክኩበታል። እኔ የሴጣን ነፃ አውጪ አይደለሁም። ሴጣንን ከሰው ሴጣን የለም ምናምን ለሚሉ ሰው ግን አይደለሁም። ግን አብዛኛውን ስራ ከሴጣን በተሻለ የሚሰሩት ሰዎቹ ናቸው። ሴጣን እንደውም እንደዚህ አይሰራውም፣ ሰዎች እንደሚሰሩለት አይሰራውም። ለዚህ ነው የሰውና የሴጣን ሀሳብ በጣም ስለሚመሳሰል ነው ጴጥሮስ ኢየሱስን ሊመክረው ጎትቶ ሲል ሂድ አንተ ሴጣን አለው። የሰውን ነው አለው፣ የእግዚአብሔርን አታውቅም አለው። ይቀራረባል፣ ይገርምሃል በጣም። እና ብዙ ጊዜ ሰዎች ሀሳባቸውን ይዘው ስለሆነ የሚኖሩት ይበላሻል። ግን የእግዚአብሔር ሀሳብ ተግባቦት ነው። ሁልጊዜ እንዳከብርህ፣ ሁልጊዜ ሚስቴን እንድወድ፣ አንተ ሚስትህን እንድትወድ፣ ልጆችን ሁሌ እንድታከብር፣ እንድትጠብቅ፣ እንድትይዝ ሁሌ ነው ሁሌ ነው። በሳምንት አንድ ቀን አይልም። እግዚአብሔር መልካም ነው። መቼ መቼ? ሁሌ ሁሌ። ስለዚህ እኛ የምንኖረው ኑሮ ሁሌ ነው የምንኖረው። ሁሌ በጎ ቃል፣ ሁሌ በጨው የተቀመመ፣ ሁሌ በጸጋ የተቀመመ መሰራት አለበት። ተግባቦት አሁን ችርቻሮን እናውጣው ትርጉም የለም። ይሄኛው ነገር ላይ ሰው ንቁ መሆን አለበት። እስቲ ምን እያረኩ ነው እኔ ባሌ እንዴት ነው communicate የማደርገው ትበል ሚስት፣ ባልም ሚስቴ እንዴት ነው communicate የማደርጋት ይበል። በቃ communication ኑን ካስተካከሉት፣ አክብሮት የተሞላው ንግግር፣ መናናቅ ካቆሙ፣ ከእግዚአብሔር እንደተቀበሉት ሰው መከባበር ከጀመሩ፣ አንዱ አንዱን የማያከብር ከሆነ፣ እርስ በርሳቸው respect የሚደራረጉ ከሆነ ተግባቦት ይባላል። እሱ በኪነ ጥበብ አይመጣም። እሱ በተጸለየበት ዘይት አይመጣም። በልዕቀት ነው የሚመጣው፣ በመማር ነው የሚመጣው፣ በማወቅ ኃላፊነትን በመወጣት ነው የሚመጣው። የተጸለየበት ስድስት ዘይት ቤታቸው ስለደረደሩ ይሄ አይመጣም። ጅል መሆን የለባቸው። መስራት ያለባቸውን ስራ መስራት አለባቸው። እርስ በርሳቸው መከባበር አለባቸው። Bible እኮ እንደሱ አይደል የሚለው? ለምሳሌ ወንዶቹን ጸሎታችሁ እንዳይከለከል ከሚስቶቻችሁ ጋር በማስተዋል ኑሩ ይላቸዋል። በማስተዋል ኑሩ ማለት ነው። Discourage አድርገህ አትጸልይ፣ አልሰማህም እኮ ነው እያለ ያለው። Communication ን አበላሽተህ አትጸልይ፣ እኔ ስለማልሰማ አገልግሎትን ስለማልቀበል እኮ ነው የሚለው። እና communication በጣም መሰራት ያለበት ነገር ነው። ይሄንን ነው የምለው።
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ጥቂት ነገሮችን ካልን በኋላ ወደ ፕሮግራማችን ፍጻሜ እንመጣለን። ስለዚህ ስለ ተግባቦት እያወራን በነበረ ጊዜ ከተግባቦቶች መካከል አንደኛው አንዱ ሲያጠፋ አንደኛው ይቅርታ መጠየቁ ትልቁ መሰረታዊ ነገር ነው በቤት ውስጥ ብዬ አስባለሁ። እና እስኪ ፓስተር ቸሬ ይችን ነገር ትንሽ እናውራባት።
ቅድም እንዳልኩ ኤፌሶን ምዕራፍ 4 ከ26 ጀምሮ እስከ መጨረሻ ቁጥር ድረስ ስትመለከት መንፈስ ቅዱስን አታሳዝኑት ይላል። ተግባቦት እንግዲህ ተግባቦት ሲበላሽ ወንድ ወይ ሴት አይደለም የሚያዝነው ብለናል። መንፈስ ቅዱስ ነው የሚያዝነው። ስንት ክርስቲያን ነው መንፈስ ቅዱስ እንዲያዝን የሚፈልገው ነው? አልፈልግም ካሉ መንፈስ ቅዱስ አልፈልግም ያሉት እንዲያዝን አልፈልግም ያሉ ሰዎች ቤታቸው ውስጥ መንፈስ ቅዱስ የማይፈልጋቸው ነገሮች መኖር የለባቸው። ምን? ምሬት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ፣ እነዚህን አስወግዱ ነው የሚለው። ከዚህ በፊት ተነጋግረው ተሰዳድበው ተጨካክነው ምናምን የነበረ ነገር እንኳን ካለ መጽሐፍ እግዚአብሔር በክርስቶስ ይቅር እንዳላቸው እርስ በርስ ይቅር ተባባሉ ይላል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። በቃ አለቀ። ባልና ሚስት ቸርና ርኅሩህ መሆን፣ ይቅርታ መደራረግ። ይቅርታ መደራረግ ማለት ኪስ ውስጥ ደብቆ በቃ ችግር የለም ማለት አይደለም። እግዚአብሔር በክርስቶስ ነው የሚለው። እግዚአብሔር በክርስቶስ እንዴት ነው ይቅር ያለን? እኔ ሚስቴን ይቅር ስላት እግዚአብሔር እኔን በክርስቶስ ይቅር ያለኝ እንዴት ነው? ይዞት አይደለም ትቶት ነው። ስለዚህ አንዱ አንዱ ትቶ ነው ይቅር ማለት ያለበት። ተቆሳስሎ የበቀደም ብዙ ነገር በተፈጠረ ቁጥር የግንቦቱ እያሉ የባለፈውን እያነሱ ዛሬን ማበላሸት አይደለም። በቃ ይቅርታ ማለት ያንን ነገር ደግሞ በክርስቶስ ደም ታጥቧል፣ የኔ ኃጢአት አለቀ። ይሄ ሰውዬ ድጋሚ በዚህ ጉዳይ አልከሰውም። ይህችን ሴት ድጋሚ በዚህ ጉዳይ እኔ blame አላረጋትም። በቃ አለቀ። በክርስቶስ ይቅር እንደተባላችሁ ነው የሚለው።
ስለዚህ እርስ በርስ በክርስቶስ ይቅር እንደተባባልን ይቅር መባባል አለብን። እንግዲህ ይቅርታ ላይ አሁን ብዙ ጊዜ የሚነሳ ነገር አለ። አሁን ባልና ሚስት ጋር ሲመጣ ምንም ምርጫ የላቸውም። እግዚአብሔር በክርስቶስ ይቅር እንዳላቸው ነው ይቅር መባባል ያለባቸው። ግን ምን ይሆናል? አንዳንድ ጊዜ ይደጋገማል አንድ ነገር። ኃጢአት ሲደጋገም ያው ልማዱ ነው። ምንም ቁጭ ብለን ተነጋገርን ተነጋገርን መፍትሄ የለውም የሚሉ ሰዎች አሉ። እንደሱ ባይሉ አሁን ግጭት ሲፈታ በቃ እንደ አዲስ ነገር ለመጀመር ነው መነጋገር ያለባቸው። በቃ አዲስ ነው፣ በቃ አዲስ ነው ብሎ መጀመር ነው። ነገም ይጣላሉ፣ እግዚአብሔር ይመስገን። ጠብ እኮ አልባ አይደለም ትዳር። ነገም ስንጣላ እንደ ትናንትናው ዘግተን ነው የምንሄደው። አሁን ምን እየሆነ ይመጣል መሰለ? አሁን ችግሮቹ እየቀለሉ እየጠፋ አይደለም፣ እየቀለለ ነው የሚመጣው። የትናንትና ያጋጩን ነገሮች ዛሬ ማጋጨት ያቆማሉ። ትናንትና ያስለቀሱን ነገሮች እኛ ማስለቀስ ያቆማሉ። ለምን? አፈታቱን ነገሩን አያያዙን አውቀንበታል። እንዴት መነጋገር እንኳን እንዳለብን አውቀናል። እዚህ አንዱ አንዱ ላይ እየጮኸ አይደለም መነጋገር ያለባቸው። እኔ ብዙ ቦታ ሰርግ ሲሄድ አጋብቼም ጨርሼም ስመጣ sign board ይሰጡኛል። Sign board ኡ ላይ የምጽፈው አንድ አይነት ጽሁፍ ነው። ምንድን ነው የምጽፈው? አናቱ ላይ አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ብዬ ነው የምጽፈው። ግንኙነትን በጣም የሰመረ ያደርገዋል። አሁን ሚስትህን ማስረዳት ነው ከባድ፣ መረዳት ነው ከባድ? Check አድርገው። በጣም ልብህን ጉትት ነው የሚያደርገው። ቁጭ ብለህ እስቲ ልትታቀፍ የመጣች ሚስት ቁጭ እያልክ የምትመክር ከሆነ፣ መረዳት ካቃተ፣ እንድታቅፋት ፈልጋ ስታኮርፍ ምንድን ነው ደግሞ ሰይጣን ይመስል የምትል ከሆነ አግኝተኛል። በጣም የሚሻለው መረዳት ነው። በቃ ያን ሰው መረዳት ጥሩ ነው። አንዱ አንዱን ማስረዳት ይተውና መረዳት ይጀምር፣ ይረዳ። ከተረዳው ሰላም ይሆናል። ይሄ ብቻ አይደለም። ይቅር ከተባባሉ በኋላ ደግሞ ነገሩን አለማንሳት። በቃ ቤትን በጣም የሚያውከው ነገር እሱ ነው። ደግሞ ደግሞ ችግር በተፈጠረ ቁጥር ትጎትተዋለች እሱን፣ በተፈጠረ ቁጥር እሱን ይጎትትብኛል የሚሉ ሰዎች አሉ። ስለዚህ እሱን በጣም መጠንቀቅ አለባቸው። በቃ ይቅር ካሉ በኋላ ደግሞ ኃጢአታችሁን ጠቅጥቆ ወደ ባህር ይጥላል አይደል የሚለው? በቃ የተጣለ ነው፣ ደግመን አናነሳም። ዛሬ እንደ አዲስ እንደ አዲስ እየተውን እየቻልን አይደለም። ብዙ የሰፈር ሽማግሌዎች ተቻቻሉ ብለው ነው ሰው የሚመክሩት። እኔ ተቻቻሉ ብዬ አልመክርም። ይተዉ። መቻቻል ሳይሆን ሚስትን እየቻልካት ነው፣ ተውላት። በቃ delete እያረክ ሂድ። ለምን ነው የምትችለው ሚስትን? ሰላማዊ ኑሮ ቅልል ብሎ እንድትኖር ከፈለክ አትቻል፣ ይቅር እያልክ በሰላም እያቀፍክ እንደ አዲስ ዛሬን መቀጠል በጣም ጥሩ ነው። ግጭት አልባ ጠብ አልባ አይሆንም። ዛሬ ተነጋግረሃል፣ በቃ እግዚአብሔር ይመስገን አለቀ ማለት አይደለም። የሚቀጥለውም ጊዜ እንደ ነገር ቢፈጠር ለመፍታት ነው እንጂ ማሰብ ያለብን ነጭ በቃ እኔ ተደጋገመ እኔ አንዱ ስለው አንዱ ይላል አይደል ሰው። አየህ የተሳሳተ ግንዛቤ ነው ያላቸው። እኔ 27 ዓመቴ እኮ መጣ፣ ይኸው እየተጋጨ ነው። እግዚአብሔር ይመስገን ግጭት እንደሆነ ሞልቷል። የሚያጋጨን ነገር ሞልቷል። እኛ ተጠንቅቀን ግጭቱን እየፈታን እንሄዳለን እንጂ ምን በህይወት እስካለ ድረስ አይቀርልህም። መፍትሄ ነው እየሰጠን የምንሄደው እና ይቅር መባባሉ ምንም ምርጫ የለውም። መጽሐፍ ቅዱስ እኮ የተፋቱትንም እንኳን ቆሮንቶስ የሚነግረን እንደሱ አለ። አንድ ቆሮንቶስ ምዕራፍ 7:10 ላይ እንደው ከፈታች በኋላ እንኳን ትታረቅ ነው የሚለው። ቃለ በዛ አርፋ ትቀመጥ። ገግተኛል በቃ የተፋታ እንኳን ሰው ቁጭ ብሎ ትታረቅ ነው የሚለው። ትታረቅ ምንድን ነው? ትታረቅን የሚያመጣው ችግሩ አልተፈጠረም ብሎ መካድ ነው አይደለም። ይቅርታ ነው፣ መተው ነው፣ ኃጢአቱ እንዳልተሰራ መቁጠር ነው፣ እንደ አዲስ መጀመር ነው፣ መተቃቀፍ ነው፣ አዲስ ህይወትን ለመቀጠል መነሳት ነው። ጸጋ የሚባለው እኮ እሱ ነው። እኔ ጸጋ ነው እኔ እዚህ ጋር ያቆመኝ እንጂ ችሎታ አይደለም። ስለዚህ በጸጋው መደገፍ አለባቸው ብዬ ነው የምለው።
ምናልባት ቤተክርስቲያን ድርሻ ይኖራታል በባለትዳሮች መካከል እና ከመጀመሪያ በእጮኝነት እናስተምራለን እናስተምራለን፣ ከዛም በኋላ ልክ ሲገቡ የተመረቁ ይሆኑና ጨርሰው ከዛ በኋላ ማናይባቸው ጊዜዎች ይኖራሉ እና ህይወት ደግሞ ቀጣይነት እስካለ ድረስ፣ ግጭቶች ሁሌም እስካሉ ድረስ፣ ትዳር መቀጠል ካለበት፣ እየታደሰ መሄድ ካለበት የቤተክርስቲያን ድርሻ ምን አለ? በተጨማሪ ማለት የምትፈልጋቸውን ሀሳቦችን ጨምረህ በዚሁ እናጠናቅቃለን።
ጥሩ ነው። እንግዲህ እኛ ይህን የጳፍራ የክርስቶስ ቤተክርስቲያን plant ከተደረገች 9ኛ ዓመቷን ጨርሳ 10ኛዋን ይዛለች። 10ሩንም ዓመት አስተምረናል። Before marriage, after marriage እያልን አንድ ዓመት ሮብ ከሆነ አንድ ዓመት አርብ እያደረግን ነው። አንድ ዓመት ሮብ ከሆነ አንድ ዓመት አርብ እያደረግን ነው። እኔ service ኡ ስሰጥ የነበርኩት ይህን አገልግሎት እየሰጠን ነው። ምክንያቱም በህይወት ያሉ ሰዎች እስካሉ ድረስ፣ ወጣቶች እስካሉ ድረስ ጋብቻ ይኖራል። ቤት እስካለ ድረስ ቤተሰብ ይኖራል። ስለዚህ ለዚህ ምጋቤ መስጠት አለ። ቤተክርስቲያን መጋቢ እኮ ካላት የምትመግበው ምንድን ነው ታዲያ የምትመግበው? ነጠላ ሰዎች፣ ነጠላ ግለሰቦች ብቻ አይደለም። ነጠላ ግለሰብ እኮ ነገ ቤተሰብ ይሆናል። ስለዚህ እዛ ላይ በጣም ትኩረት ሰጥታ መስራት አለባት። ይሄ ዝም ብሎ ሊጋቡ ሲሉ እንደ ድንገት ሊጋቡ ነው እንዴ ብሎ እንደ surprise መሆን የለብንም። በቃ አንድ የቤተክርስቲያን እኮ አንዱ ቤት ስለሆነ እየሰራች ያለችው ትውልዱ ዛሬ ወጣት ነገ አባት ነው። እንዴት አባት ይሆናል? መታሰብ አለበት። በሰፊው መሰራት አለበት። እኔ በዚህ በጣም ጉዳይ ምንም ሁለት ጊዜ አላስብም። Serious ነው ይሄ በዚህ ጉዳይ የምንሰራው ነገር። በቃ ዋና የቤተ ክርስቲያን ዋና ነገር ቤተሰብና ቤተሰብ ነው መሆን ያለበት። ምክንያቱም ቤተ ክርስቲያን ማለት የብዙ ቤተሰብ ስብስብ ማለት እኮ ነው አይደለ? ቤተክርስቲያን church አስጨፍረ ምናምን ስትበትን የት ነው የሚሄደው? ቤት እኮ ነው የሚሄደው። የት ቤት? አየህ፣ አሁን ሰብስበን ዝም ብለን የሆነ trick ሰርተን አስደምመን የምንሄድበት ሜዳ አይደለም church። ቤት የምንሰራበት፣ ማህበረሰብ የምንሰራበት፣ ሀገር የምንሰራበት፣ ትውልድ የምንፈጥርበት ቦታ ከሆነ ንቁ ሆነ በዚህ ላይ መስራት አለባት። የሚሰሩ ቤተክርስቲያኖች ሊኖሩ ይችላሉ። እኔ ግን አላጋጠመኝም። ስለዚህ እኔ ያየሁት በአገልግሎት እንግዲህ ከ20 ዓመት በላይ አገለገልኩኝ። በጣም ይሻላል ብዬ የማስበው እሱም መስራት በጥሩ ሁኔታ ቤተክርስቲያን እንድትቀጥል የማድረግ አቅም አለው። ቤተክርስቲያን ካለ ቤተሰብ የለችም። ስለዚህ በቤተሰብ ዙሪያ መሰራት ያለበት፣ በቤተሰብ ዙሪያ በድህረ ጋብቻም ቅድመ ጋብቻም ላይ በደንብ መሰራት አለበት። ይሄ በቤተክርስቲያን ብቻ ሳይሆን በሀገር ደረጃ መሰራት አለበት። እኔ አሁን የተለያዩ ሬዲዮኖች ላይ አገለግላለሁ፣ እሰጣለሁ service። በዚህ ዙሪያም ማህበረሰብን፣ ሀገሬን ማንቃት፣ ትውልዴን ማገልገል እፈልጋለሁ። በዚህ ዙሪያም እየሰራን ያለ ነው። ስለዚህ ቤተክርስቲያን ነቅታ ወንጌል ይዤ ያለው ካለች ቤተክርስቲያን ወንጌል ምንድን ነው? ወንጌል ምንድን ነው የሚሰራው? ወንጌል የሚሰራውን ነገር በትክክል መስራት አለብን ብዬ ነው የማስበው። ስለዚህ በዚህ ዙሪያ የሚሰሩ ቤተክርስቲያኖች ነቅተው እንዳልከው ቅድም ለጋብቻ ለጋብቻ ጊዜ ብቻ ሳይሆን serious ሆኖ የቤተሰብ ወር የቤተሰብ ጊዜ ብሎ እየወሰዱ በየጊዜው refresh የሚደረግ ነገር ስለሆነ እንደ አበባው ማለት ነው መደረግ ነገር ስለሆነ ተነቅቶ መሰራት አለበት ብዬ አስባለሁ። አንዳንዶች እስኪ ያቅለሸልሻቸውን ያወራሉ። እኔን አይሰለቸኝም። በጣም ነው ደስ የሚለኝ። በጣም በጣም ደስ ብሎኝ ነው የምሰራው። ወንጌል እንደሆነ አምኜ ነው የምሰራው። ስለዚህ እዛ ላይ በደንብ መሰራት አለበት። እንግዲህ በመጨረሻ ምንድን ነው የምትለው ካልከኝ የምለው ቅድም መግቢያችን ላይ እንዳልነው እግዚአብሔር ያከበረውን እናክብር፣ እግዚአብሔር ቦታ የሰጠውን እንስጥ። አይ ካልንና የምንፈልገውን የምናደርግ ከሆነ መጽሐፍ አትሳቱ፣ እግዚአብሔር አይዘበትበት። ሰው የዘራውን ያንኑ ያጭዳል። ስለዚህ ምንድን ነው እየዘራ ዛሬ እየዘራው ያለሁት? ወጣቶች ምንድን ነው የምዘራው? ባለትዳሮች ምንድን ነው የምዘራው? እኔ ምንድን ነው የፈለጉት? ምን አይነት ልጅ ነው የፈለጉት? ምን አይነት ቤተሰብ ነው የፈለጉት? ስለዚህ በጣም ንቁ ሆኖ ሁሉም ሰው የሚሰራውን ነገር ማስተዋል አለበት። ቤት የሚሰራውን ነገር ማወቅ አለበት። ልጆቹ ላይ ቴሌቪዥን እያየ የሚያወራውን ነገር መጠንቀቅ አለበት። ዘር ስለሆነ ሀገር የሚያፈርሱ ልጆች ከቤት ነው የሚወጡት። አውቶቡስ የሚያቃጥል ከሰማይ አይደለም የዘነበው። ፋብሪካ የሚያቃጥል ከቤት ነው የወጣው። አጥቢ አለው፣ አልባሽ አለው፣ አስተማሪ አለው፣ አቃፊ አለው። ሁሉ የምናየው case ኦች ሁሉ የዓለም case ኦች ሁሉ የወጡት ከቤት ውስጥ እና መተን በዜና surprise መሆንን አቁመን ሁሉም ሰው ወደ ቤቱ መለስ ብሎ የሚሰራውን ነገር ቢያስተውል፣ ከቤቱ ምንድን ነው የሚወጣው? ከኛ ቤት ምንድን ነው የሚወጣው? ከኛ ቤት አምስት ልጆች አሉ። ምንድን ነው ጭነው የሚወጡት? መጠንቀቅ አለብን። የምንሰራውን ነገር ነቅተን በዛ ዙሪያ መሰራት አለበት። ወጥተው ለማህበረሰብ የሚሰጡት ነገር እንዲኖራቸው፣ የሚነጥቁ ሳይሆኑ የሚሰጡ እንዲሆኑ አድርጎ ቤተሰብን ላይ መስራት የሁሉም ሰው ኃላፊነት ነው ብዬ አምናለሁ። በሌ ይህን ነው ማለት የምፈልገው። Thank you።
ፓስተር፣ በጣም thank you፣ በጣም እጅግ አድርጌ አመሰግናለሁ። በድጋሚ እንደገና በተደጋጋሚ ስጋብዝም ደስ ብሎ ያው አገልግሎትን አውቃለሁ። Church አለ፣ ቤተሰብ አለ፣ እንደገና ሬዲዮ ላይም ታገለግላለህ በተለያዩ ቦታም እና ከዚሁ እንደምንም ተናጥቄ ነው ዛሬ እንግዳ የሆንክልኝ እና ሳትሰለቸኝ በድጋሚ እንደገና ስለቀረብክ በእውነት ከልቤ በጣም አመሰግናለሁ። እግዚአብሔር ባርክህ ልልህ እወዳለሁ በስኬት ሾው የቴሌቪዥን ፕሮግራም ስም። ተመልካቾቻችን የዛሬውን ጊዜያችንን እዚህ ላይ አብቅተናል። በሚቀጥለው ደግሞ ሌላ እንግዳን እና በሌላ ሀሳቦች ላይ እንገናኛለን። እስከዛው ድረስ ሰላም ሁኑልን።